የደቡብ ሱዳኑ ፕሬዝዳንት ሳልቫኪር ማያርዲት ከጠቅላይ ሚኒስትር አብይ አህመድ ጋር በመሰረተ ልማት ግንባታና የኢኮኖሚ ትስስር ዙሪያ ላይ መምከራቸው ተነግሯል።
ጠቅላይ ሚኒስትር አብይ አህመድ የሳልቫኪርን ጉብኝት አስመልክቶ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ፕሬዚደንቱ በደቡብ ሱዳንና በኢትዮጵያ መካከል ያለውን ግንኙነት ለማጠናከር ላሳዩት ቁርጠኝነት ምስጋናቸውን ገልጸውላቸዋል።
በውይይታቸውም በመሰረተ ልማት ግንባታ አማካኝነት የኢኮኖሚ ትስስር የመፍጠርን አስፈላጊነት አንስተናል ያሉት ጠቅላይ ሚኒስትሩ በእንደዚህ አይነት ወሳኝ ጊዜያት እንደ የሁኔታው የማይለዋወጡና በወዳጅነታቸው የሚጸኑ እንደ ደቡብ ሱዳን ያሉ ወዳጆች ማግኘት እጅግ አስፈላጊ ነው ብለዋል።
የደቡብ ሱዳን ፕሬዚደንት ሳልቫኪር እንዲሁም ልዑካን ቡድናቸው ለይፋዊ የስራ ጉብኝት ወደ ኢትዮጵያ የገቡት ዛሬ ሲሆን ፕሬዚደንቱ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ጠቅላይ ሚኒስትር ዶክተር አብይ አህመድና ሌሎች ከፍተኛ የመንግስት የስራ ኃላፊዎች አቀባበል አድርገውላቸዋል።
የኢትዮጵያ ሰብአዊ መብት ኮሚሽን በኦሮሚያ ክልል በምስራቅ ወለጋ ዞን ጊዳ ኪራሙ ወረዳ ነሐሴ 12 የኦነግ ሸኔ ናቸው በተባሉ ታጣቂዎች ከ150 በላይ ንጹሐንን መገደላቸውን ከአካባቢው የዓይን እማኞች ማረጋገጡን ባወጣው መግለጫ ላይ ገልጿል።
ሰብአዊ መብት ኮሚሽን በምስራቅ ወለጋ ነዋሪዎች ላይ የደረሰውን ጥቃት አስመልክቶ ባወጣው በዚሁ መግለጫው ድርጊቱ የተፈጸመው ጊዳ ኪራሙ ወረዳ ነሐሴ 11 ቀን 2013 ዓ.ም በአካባቢው ተሰማርተው የነበሩ የጸጥታ ኃይሎች ወደ ሌላ አካባቢ መንቀሳቀሳቸውን ተከትሎ ነው ያለ ሲሆን ታጣቂዎቹ በአካባቢው ነዋሪዎች ላይ ጥቃት ማድረሳቸውን የአካባቢው ነዋሪዎች እንዳረጋገጡለት አስታውቋል።
በዚህም የተነሳ በተለይም ሴቶችና ሕጻናት ወደ አጎራባች አካባቢዎች መሸሻቸውን የገለጸው ሪፖርቱ በሌሎችም አካባቢዎች የአጸፋ ጥቃት በመድረሱ የ60 ሰዎች ሕይወት ማለፉንና በዚህም የተነሳ በተፈጠረ ስጋትም ዜጎች ቀያቸውን ለቀው ወደ አማራ ክልልና ወደ ኪራሙ ከተማ መፈናቀላቸውን ኮሚሽኑ ገልጿል።
በአሁኑ ወቅት አለ መግለጫው የጸጥታ ኃይሎች ወደ አካባቢው በመመለሳቸው ጊዳ ኪራሙ ወረዳ የተረጋጋ እንደሆነ ነዋሪዎች ቢናገሩም በሌሎች አጎራባች ወረዳዎች ግን አሁንም ድረስ የጸጥታ ስጋት እንዳለ ኮሚሽኑ አስታውቋል።
ኢሰመኮ አክሎም የክልሉ የጸጥታ ኃይሎች ከፌዴራል የጸጥታ ኃይሎች ጋር እንዲቀናጁና የአካባቢውን ነዋሪዎች ደህንነት እንዲያረጋግጡ እንዲያደርጉ እንዲሁም ደግሞ የፌዴራልና የኦሮሚያ ክልል መንግስት ለጥቃቱ መፈጸም ክፍተት የፈጠረው የጸጥታ ኃይሎች ከአካባቢው መውጣት ምክንያቱን እንዲያጣሩ ጥሪ ያቀረበ ሲሆን በተለይም በአካባቢው ተሰማርተው የነበሩ የጸጥታ ኃይሎች ስምሪትና እንቅስቃሴን የተመለከተ አሰራር ተገቢው ምርመራ ሊደረግበት ይገባል ሲልም ኮሚሽኑ ጠይቋል።
ይህ በእንዲህ እንዳለም በትላንትናው ዕለት የእናት ፓርቲ ለአዲስ ነገር በላከው መግለጫ በምስራቅ ወለጋ ተፈጽሟል የተባለውን የንጹሐን ጥቃት እንዳስደነገጠው ገልጿል። በተመሳሳይም ኢዜማ የተፈጸመው ጥቃት የማይተካ ሕይወታቸውን ላጡና ከሚኖሩበት አካባቢ በግፍ ለተፈናቀሉ ዜጎች የተሰማውን ሐዘን ገልጿል።
አሜሪካ ኢትዮጵያ በኢኮኖሚና ፖለቲካ መስክ እየወሰደቻቸው ያሉትን እርምጃዎች አድንቃ በትግራይ ያለው የሰብአዊ መብት ጥሰት ግን ያሳስበኛል እያለች ነው። ይኸው ሰብአዊ መብት ጥሰት ከቀጠለም የኢትዮጵያን ከቀረጥ ነጻ መርሃ ግብር ተጠቃሚነት ልሰርዝ እችላለሁም ብላለች።
አሜሪካ በእንግሊዝኛው አጽሮተ ቃል አጎዋ ብላ የምትጠራው መርሃ ግብር ከሰሃራ በታች ያሉ 38 የአፍሪካ ሀገራት በአሜሪካ ገበያ ከቀረጥ ነጻ ንግድ የሚያካሂዱበት ሲሆን ኢትዮጵያም የዚሁ ዕድል ተጠቃሚ ሆና ቆይታለች።
ከ3 ዓመታት በኋላ እንደሚጠናቀቅ የሚጠበቀውን መርሃ ግብር የሚቆጣጠረው የአሜሪካ የንግድ ተወካይ ቢሮ ኃላፊ ካተሪን ታይ ይህንን ያሉት ከኢትዮጵያ ዋና የንግድ ጉዳዮች ተደራዳሪና የመንግስት ከፍተኛ የፖሊሲ አማካሪ ማሞ ምህረቱ ጋር በቪዲዮ ኮንፈረንስ ከተነጋገሩ በኋላ መሆኑን ጽህፈት ቤታቸው በመግለጫው ላይ አመልክቷል።
ኢትዮጵያ በየዓመቱ ለአሜሪካ 239 ሚሊዮን ዶላር የሚያወጡ ሸቀጦችን እንደምታቀርብ ሲታወቅ ከዚህ ሸቀጥ መጠን ውስጥ 40% የሚሆነው በአጎዋ የቀረጥ ነጻ መርሃ ግብር የሚካተት ነው።
በፈረንጆቹ 2019 ኢትዮጵያ ለአሜሪካ 128.7 ሚሊዮን ዶላር የሚያወጡ የጨርቃ ጨርቅና የቆዳ ውጤቶችን ለአሜሪካ ከቀረጥ ነጻ ሸጣለች። የአሜሪካው የንግድ ተወካይ ጽህፈት ቤትም በአጎዋ የሚካተቱና የሚሰረዙ ሀገሮችን በየዓመቱ እየገመገመ ለፕሬዚዳንቱ ውሳኔ የማቅረብ ኃላፊነት እንዳለበትም ተነግሯል።
በሌላ በኩል ከትግራይ ክልል ሙሉ በሙሉ ለቆ መውጣቱን የሚገልጸው የኢትዮጵያ መንግስት የአጎዋ ስምምነት የሚጠቅመው ለኢትዮጵያ ብቻ ሳይሆን ለአሜሪካም ጭምር ነው ይላል። የውጭ ጉዳይ ሚኒስቴር ቃል አቀባይ ዲና ሙፍቲ ዛሬ በሰጡት ሳምንታዊ የመስሪያ ቤታቸው መግለጫም ይህ የንግድ ስምምነት እንደ ማስፈራሪያ ሲቀርብ የመጀመሪያው አይደለም ብለዋል። በአዲስ ነገር ዝርዝር ዘገባችን እንመለስበታለን።
በከፍተኛ ጎርፍ እየተጥለቀለቀች ያለችው ሱዳን የህዳሴው ግድብ ግንባታ የጎርፍ ተጽዕኖ አላሳደረብኝም ብላለች። የሱዳኑ የውሃና መስኖ ሚኒስቴር ያሲር አባስ እንዳሉት በዘንድሮ ክረምት ኢትዮጵያ የሁለተኛውን ዙር የውሃ ሙሌት ብታካሄድም በዚህ ሳቢያ የደረሰብን የጎርፍ አደጋ የለም ነው ያሉት።
ይልቁንም ከግድቡ የሚለቀቀውን የውሃ መጠን ወቅታዊ መረጃ ባለማግኘታችን በከፍተኛ ወጪ የቅድመ ጥንቃቄ ስራ ለመስራት ተገደናል ብለዋል። እሳቸው ይህን ይበሉ እንጂ የኢትዮጵያ መንግስት ባለስልጣናት የውሃ መጠኑን በተመለከተ ወቅታዊ መረጃ እየላክን ነው በማለት ሲያስታውቁ ቆይተዋል።
አሁን ሱዳንን ያጠቃው ጎርፍ የሮዛና ማሮ ግድቦች ውሃን በመልቀቅ አደጋውን ለመቀነስ መቻሉን ሚኒስቴር አባስ ተናግረዋል። ሱዳንና ግብጽ የህዳሴው ግድብ ሁለተኛ ሙሌት የውሃ እጥረት ይፈጥርብናል በሚል ሲከሱ ቢቆዩም ግድቡ በተሞላበት በዚሁ ክረምት ሱዳን በከፍተኛ ጎርፍ ተጥለቅልቃለች።
ሀገራቸው በክረምት ወቅት ከዚህ በፊት ከ70 እስከ 80 ሚሊዮን ኪዩቢክ ሜትር ውሃ ስታገኝ ብትቆይም ዘንድሮ ግን ከ120 እስከ 130 ኪዩቢክ ሜትር አሻቅቧል። የመንግስታቱ ድርጅት ቀድሞ ባወጣው ግምት በዘንድሮ ክረምት 70 ሺህ ሱዳናውያን በጎርፍ ይፈናቀላሉ ብሎ ነበር። ባለፈው ተመሳሳይ ወቅትም 380 ሺህ ሱዳናውያን በጎርፉ ጉዳት ደርሶባቸዋል ሲል ሮይተርስ ዘግቧል።
የኢትዮጵያ ብሔራዊ ምርጫ ቦርድ ሀገር አቀፍ ምርጫውን አስመልክቶ በማስተማር ላይ ከተሰማሩ ሲቪል ማህበረሰብ ድርጅቶች ጋር ውይይት አካሂዷል። በዚሁ ጊዜም የማህበራቱ ድርሻ የመራጮች ትምህርት ላይ ተሰማርተው አገልግሎታቸውን ከመስጠት ባሻገር በድህረ ምርጫም በአገልግሎት ጊዜያቸው የነበራቸውን ሚና፣ ያጋጠሟቸውን ተግዳሮቶችና ለመጪውስ ምን ይጠበቃል የሚለውን ሊያካትት እንደሚገባም ተገልጿል።
ማህበራቱም በቡድን ሆነው በምርጫው ወቅት አሳካናቸው ስለሚሏቸው ያጋጠሟቸውን ተግዳሮቶች እንዲሁም በቀጣይ ምን መስራት አለበት ስለሚሉት ነገር የተወያዩ ሲሆን የደረሱበትን ዝርዝር ነጥቦችና የገጠማቸውን አዎንታዊ ሁነቶች እንደ ስኬት አንስተዋል።
የምርጫው ሰላማዊነት፣ የመራጮች በነቂስ ወጥተው መምረጣቸው፣ ትምህርቱ በብሬልና በኦዲዮ መታገዙ ከምርጫው ሂደት አዎንታዊ ክንውኖች ሲሆኑ የጸጥታ ሁኔታ፣ ሎጂስቲክስና ፋይናንስ ደግሞ እንደ ውስንነት ተነስተዋል።
በውይይቱ ላይ በቀጣይ የምርጫ ትምህርት በትምህርት ፖሊሲ ውስጥ ቢካተት የማህበራቱን ስራ እንደሚያቀልና የምርጫን ስኬታማነትም ይበልጥ እንደሚያሳድገው የሲቪል ማህበረሰብ ድርጅቶቹ አጽንኦት ሰጥተው አመላክተዋል።
ብሔራዊ ምርጫ ቦርድም ምርጫ የሁሉም ዜጋ ስራና ኃላፊነት እንደሆነ ገልጾ በማህበራቱ የተጠቀሱትን ውስንነቶችም ቦርዱ እንደሚሰራባቸው ገልጿል። ሁሉም ችግሮች ግን በአንዴ ይፈታሉ ማለት እንዳይደለም ተናግሯል። መረጃውን ያገኘነው ከኢትዮጵያ ብሔራዊ ምርጫ ቦርድ የማህበራዊ ትስስር ገጽ ነው።
ኢትዮ ቴሌኮም በማዕከላዊ ምዕራብ region አምስት ከተሞች የ 4G LTE advanced network አገልግሎት አስጀምሯል። ይህንን ያለው ተቋሙ ዛሬ በአምቦ ከተማ የማስጀመሪያ ስነ ስርዓቱን ባከናወነበት መርሃ ግብር ሲሆን አምቦ፣ ሰበታ፣ ቡራዩ፣ ሆለታና ወሊሶ የአገልግሎቱ ተጠቃሚ ከተሞች መሆናቸው ተገልጿል።
እንዲሁም አገልግሎቱ በተጀመረባቸው አካባቢዎች 334 ሺህ ደንበኞች ያሉት ኩባንያው 125 ሺህ ያህሉ የዳታ ተጠቃሚዎች መሆናቸውን እንዲሁም ደግሞ 52 ሺህ ደንበኞች የ 4G LTE ኔትወርክ አገልግሎት የሚሰጥ የስልክ ቀፎ አላቸው ተብሏል።
ከዚህ ባለፈም በ2013 በጀት ዓመት በእቅድ ውስጥ በተያዙት 103 ከተሞች የ 4G ሞባይል ኔትወርክ አገልግሎት ለማስጀመር ከፍተኛ ጥረት ሲደረግ መቆየቱን የገለጹት የኩባንያው ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩ በተለያዩ ችግሮች ምክንያት አገልግሎቱን ማስጀመር የተቻለው በ68 ከተሞች መሆኑን አመልክተዋል።
በተጨማሪም ባለፈው በጀት ዓመት እቅድ ተካተው ተጠቃሚ ያልሆኑና በዘንድሮ በጀት ዓመት የተካተቱትን ጨምሮ በጠቅላላው 106 ከተሞችን በ2014 በጀት ዓመት የ 4G ኔትወርክ ተጠቃሚ ለማድረግ እንደሚሰራ ነው የኩባንያው ዋና ስራ አስፈጻሚ ወይዘሪት ፍሬህይወት የገለጹት።
በ2014 በጀት ዓመት 71 ተጨማሪ ከተሞችን የ 4G ሞባይል ኔትወርክ ተጠቃሚ ለማድረግ የታቀደ ሲሆን 1391 የሞባይል ጣቢያዎች በዚሁ አገልግሎት ተደራሽ ይሆናሉ ነው የተባለው።